ለዚህ ነው ስጦታ የምልሽ።
ይልቅ እሱን ተወውና ደምህን ሄደህ ተለካ።
ወደኋላ መመለስ አይደለም። እዚህ ሰውዬ ቤት ለምን አላማ እንደገባሽ የረሳሽ እየመሰለኝ ነው።
ዳኒ ምን ሆነሃል? እንዴት ነው እሱን የምረሳው?
አውቃለሁ። ይኸው ምንም ነገር ሳናደርግ እሱ ቤት ከገባሽ ስንት ዓመት ሆነሽ? አልገባኝም። ምን ለማለት ነው?
ምንም እንዲያው ዝም ብዬ ነው።
ብለሽማ አይደለም።
እሱን ተወውና ከመጣ በኋላ ምን ስለምናደርግ ብናወራ ይሻላል።
እሺ ዳንኤል እንዴት ነህ?
ደህና ነኝ። እንዴት ነህ አንተ?
ከዛሬ ነገ ሁሉንም ቤተሰቦች ታስተዋውቂኛለሽ እያልኩኝ ይሄው በመሀል አንተ መጣ።
እሺ በቀጣይ ምንድን ነው ማድረግ ያለብን?
እኔ እዚህ ትንሽ ቆይቼ እረፍት ማድረግ እንዳለብኝ ሐኪሞች እንደነገሩ ለምን አትነግሪውም?
እነግረዋለሁ። ከዛስ ምንድን ነው ማደርገው?
ካሰብሽበትማ ብዙ ምክንያት ይኖራል።
ዳኒ ምን እያልከኝ ነው? ቆይ ሁል ጊዜ መጨቃጨቅ አለብን? ለምንድን ነው ማታምነኝ? ከአንተ ጋር መሆን ስለምፈልግ መሰለኝ ቤት ድረስ እንድትመጣ ያደረግኩት።
እሺ ታዲያ ምን ልበል? እስካሁን ከወሬ ውጭ ምንም ወደ ተግባር የገባንበት ነገር እኮ የለም። ቲጂ እንዴት ነው ቆይ በዚህ ጉዳይ መቀጠል የምንችለው?
ይቅርታ ዳኒ፣ እኔ እኮ ያንተን ሀሳብ ላለመቀበል ፈልጌ ሳይሆን ይሄ ሀሳብ የመፍትሄ ሀሳብ መስሎ ስላልታየኝ ነው።
በጣም ጥሩ። ያሰብሽው ሀሳብ አለ ለመናገር የፈራሽው?
እንዴት? ለምን እንደዚህ ያልክ?
ይመስለኛል ከፍቺ ይልቅ ሰውየውን እስከ መጨረሻ እንድናሰናብተው ነው መሰለኝ ሀሳብሽ። አይገርም እንዴ? ቆይ እኔ እስካሁን ይህንን ነገር አላሰብኩትም።
በስማም አንተ ምን አይነት የጭካኔ ሀሳብ ነው የምታስበው?
ብቻ አሁንም ይህንንም ነገር አልስማማም ልትይኝ ባልሆነ።
ቆይ ይሄን ያህል ጊዜ አብሬው ኖሬ እንዴት ልገለው አስባለሁ? ዮሲ እኮ መልካም ሰው ነው። እንዴት የሰው ነፍስ አጥፍተን እኛስ በሰላም መኖር እንችላለን?
በጣም ጥሩ። ሀሳብሽን ፍላጎትሽን ምንም እየገባኝ አይደለም። ልታስረጅኝ ትችያለሽ ነው ወይስ ሀሳብሽን ቀይረሽ ከእሱ ጋር ነው መኖር ፍላጎትሽ?
ዳንኤል ምን እያልክ ነው? ስንቴ ነው በዚህ ጉዳይ ተነጋገር ነው? መጥፎ ሀሳብ ማሰብና ቁም ማለት ይህንን ያስብላል?
ኧረ እባክሽ መጥፎ ሀሳብ ማሰባችን ነው የሚገርምሽ። ገና ልንተገብረው አይደል እንዴ?
ዳንዬ ትንሽ ጊዜ ስጠኝ። በዚያውም ሌላ ሀሳብ ካለ የማሰቢያ ጊዜ ይሆነኛል።
ቆይ ምን ተገኘ? ና ብለሽ ስትጠሪኝ እኮ ጉዳዩን የዛኑ ቀን የምትጨርሺው ነበር የምመስዪው። ቆይ አሁን ምን ተገኝቶ ነው?
ዳኒ እኔ ሀሳቤን ቀይሬያለሁ አላልኩም፣ ግን በደንብ አስቤ ጥሩ ነገር ለማድረግ እየሞከርኩ ነው።
እኮ እስከ መቼ? እኔ በዚህ ሁኔታ መቀጠል አልፈልግም።
ግድ የለህም ዳኒ፣ ትንሽ ጊዜ ታገስ።
ታዲያስ ዳኒ እንዴት ነው ጤና ምናምን?
አሁን ደህና ነኝ። የራሴ ላይም ለውጥ እየታየ ነው። ደስተኛም እየሆንኩ እንደሆነ ይሰማኛል።
አዎ ያው እንግዲህ እኛም ስራ ምናምን ነገር እያለን ያው busy አድርጎን ሳንንከባከብክ።
አረ ከዚህ በላይ እንዴት ትንከባከቡኛላችሁ? እናንተ እኮ የምትችሉትን ነገር አድርጋችሁልኛል።
አዎ እኔ ራሱ በጣም እግዚአብሔርን አመሰግናለሁ።
እንዴ?
ቲጂን የመሰለ ምርጥ ባለቤት ሰጥቶኝ በጣም እኮ ነው በቃ እውነት ከነ ጉድለቴ ተቀብላኝ በቃ ሁሉን ነገር ሸፍና አብራ የምትኖር እንደሷ የምር አላገኘሁም።
ለነገሩ ልክ ነህ። ያው ከሁኔታችሁ ራሱ ካየሁት ነገር መመስከር እችላለሁ። እሷን በጣም ነው የምትወደው።
ኧረ ተው።
አዎ።
እሺ ታዲያ እንዴት ነው ምናምን ነገር ኑሮ ህይወት ምናምን ነገር አንተስ እንዴት ነው? አላገባህም?
አሪፍ ነው፣ ምንም አይልም።
እኔ የምለው እኔን ጥላችሁኝ ተዝናንታችሁ መጣችኋል? እውነት?
ወይ መዝናናት! ምን ነው እግሬን በሰበረው ነበር ያልኩት። ሰውዬሽ ችክክ ባይልብኝ ኖሮ እግሬንም ማንሳት አልፈለግኩም ነበር።
ምን ተፈጠረ?
ምን ተፈጠረ ትይኛለሽ እንዴ? ከባላንጤ ጋር እኮ ነው የወጣሁት። እንዴት ቆይ አቅለሽው ነው?
ዳኒ ደግሞ ትንሽ ጊዜ መታገስ አቅቶ ነው።
መታገስ ሰውዬሽ እንደሆነ ጥያቄ መጠየቅ እንደሆነ ሲወድ፣ እኔማ የሆነ የጠረጠረ ነገር ያለውማ ይመስለኛል።
ቆይ ምን ጠይቆ ነው?
ስለ ቤተሰብ ምናምን በቃ ምን ቸገር፣ የማይጠይቀው ነገር የለም።
ማለት?
ምን ማለት አለው? ስለ ትዳር ምናምን ነው አይጠይቀኝ። ቆይ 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 የነገርሽው ነገር አለ እንዴ?
ወይኔ አላገባውም አልኩት እንዳትለኝ ብቻ። እኔ እኮ ባለፈው ሲጠይቀኝ አግብቷል ብየዋለሁ።
ያምሻል። ቆይ አንቺ ቢያንስ ስለጠየቀሽ ነገር ለእኔ መረጃውን መናገር የለብሽም? ቆይ ቆይ ነገሩ እንዲበላሽ ነው እንዴ? ቆይ የምትፈልጊው? ለነገሩ እኔም በደፈናው ጥሩ ነው አሪፍ ነው ብቻ ነው ያልኩት።
ተመስገን። አላገባውም ያልከው መስሎኝ በጣም ደንግጬ ነበር።
ቆይ ምን አስበሽ ነው ቆይ እንደዛ ያልሽው?
ምን አስባለሁ? ያው አግብተህ የለ።
ተይ እባክሽ ቀልደሽ ሙተሻል። ይልቅ ሰውዬሽ በጣም ይወድሻል።
እንዴት ማለት? አንተ ይሄን እንዴት አወክ?
ምን ከወጣን ሰዓት ጀምሮ ስምሽ ካፉ ላይ ሳይጠፋ ነው አሉ።
አልገባኝም። እስቲ ግልጽ አድርገህ ንገረኝ።
ሰውዬሽ እንደሚለው ከሆነ ካላንቺ ምንም ህይወት የሌለው ነው የሚመስለው። በቃ ለአንቺ ልዩ ቦታ ነው ያለው።
አዮሲ በጣም የሚገርም ልብ ያለው ሰው እኮ ነው።
ወዴት ወዴት? ቆይ ምን አስበሽ ነው?
ዳኒ ደግሞ ምን አስባለሁ? እንዲያው ገርሞኝ ነው።
ይልቅ እሱን ታዩና ወደ ስራ ብንገባ መልካም ነው።
የጣልኩት ነገር አለ። በጣም ትዕግስት ምን ሆነሽ ነው ይሄን መልካም ሰው ልታጠፊ ያሰብሽው? ምን አይነት ጭካኔ ነው? ምን አይነት ሴጣናዊ ሀሳብ ነው ግን? የመጣው ይምጣ። ዮሴፍ ላይማ እንደዚህ አይነት ቆሻሻ ስራ አልሰራም። ለዳንኤልም ቢሆን በሀሳቡ እንዳልተስማማው ነግረዋለሁ። አዎ እንደዛ ይሻላል።
ቲጂ ቲጂ፣
ዳኒ
በሰላም ነው? በሀሳብ ሄደሻል እኮ።
እንዴ ዳኒ መተሃል እንዴ?
ይሄንን ነው መሸሽ። ጭራሽ ስገባም እንኳን አላየሽኝም።
ይቅርታ ዳኒ፣ የሆነ ሀሳብ እያሰብኩ እኮ።
ምንድን ነው እንደዚህ ራስሽን እስክትረሺ ድረስ ያሳሰበሽ ባክሽ?
አይ እንዲሁ ዝም ብዬ ነው።
ቆይ ቆይ ቆይ፣ ምን ማለት ነው ዝም ብዬ? ቆይ ቆይ፣ ከኔ የምትደብቂው ነገር አለ እንዴ?
እንደዛ ሳይሆን አለ አይደል?
አይ እንግዲህ ምንድን ነው ዙሪያ ጥምጥም የሚያስኬድሽ? ንገሪኝ አልኩሽ አይደል እንዴ? ቲጂ ደህና ነሽ ግን? ምንድን ነው ቆይ የሆንሽው?
ኧረ ደህና ነኝ፣ ምንም አልሆንኩም።
ኧረ በጣም ደህና ነሽ። ትዕግስቴን አታስጨርሽኝ። የሆንሽውን ነገር ካለ አንድ በአንድ ንገሪኝ።
ስለ ዮሴፍ እኮ የሆነ ነገር እነግርሃለሁ ብዬ።
ምን? መቼስ ለስራችን ጥሩ የሆነ ሀሳብ እንዳሰብሽ እርግጠኛ ነኝ።
አይ እንደሱ እንኳን አይደለም።
እና ምንድን ነው ታዲያ?
በመጀመሪያ ስለ ሁሉም ነገር በጣም ይቅርታ።
ስለምን ይቅርታ ነው የምታወሪው?
በዮሴፍ ላይ ልናደርግ ያሰብነውን ነገር ትቼዋለሁ።
ምን ምንድን ነው ያልሽው? አንቺ ሴትዮ አብደሻል መሰለኝ።
አላበድኩም። ይልቅስ ማብደው ይህን ነገር እዛ መልካም ሰው ላይ ሳደርግ ብቻ ነው።
አንቺ ሴት አብደሻል እንዴ? ቆይ ምንድን ነው እንደዚህ እንድታስብ ያደረገሽ? ሲቀጥል ደግሞ እዚህ ቤት የገባሽው ለዚሁ ዓላማ መሆኑን ረሳሽው?
አዎ ነበር፣ ግን ያሰብነውን ሀሳብ አይደለም ላደርገው ሳስበው ራሱ ዘገነነኝ።
አሁን ወሬውን ተይና ሀሳብሽን ልቀይርበት የቻልሽውን ነገር ብቻ ንገሪኝ።
ነገርኩ እኮ ዳኒ፣ ምንም አያውቅ ሰው ላይ እንደዚህ አይነት ነገር ማድረግ ከበደኝ።
ይህን የጅል ወሬሽን ተይና የሚደረገውን ነገር አድርገን የሚያስፈልገንን ነገር ይዘን እንውጣ።
ዳኒ፣ እንደሱ እንደማይሆን እኮ እየነገርኩ ነው።
ቆይ ምን እያወራሽ እንደሆነ ይታወቅሻል? ሌላውንስ ተይው። ቆይ እኔስ ምንድን ነው ዕጣ ፈንታዬ?
እሱም በሂደት እናወራበታለን።
ኦሽ አሁን ሀሳብሽ በደንብ ግልጽ ሆነ። በሰው ላይ ላደርገው የነበረውን ነገር በራሴ ላይ ልታደርጊው ነው? አንቺ ባልሽ እኮ ነኝ። አሁን እንዲህ ተንደላቀሽ የምንኖር ኑሮ እኔ ባመጣሁት ሀሳብ መሰለኝ።
ምንድን ነው የምታወራው? ቆይ እኔ ስላንተ ያወራሁት ነገር አለ እንዴ? ደግሞ እኔ ነኝ ስላንተ መጥፎ ነገር የማስበው?
እኔም በእኔ ላይ እንደዚህ አይነት ሀሳብ ታስቢያለሽ ብዬ ለአንድም ቀን እንኳን አስቤ አላውቅም ነበር። አንቺ ግን ለካ ነገሮች እስኪመቻችልሽ ነበር ከኔ ጋር አንድ ላይ ሆንሽ።
ኧረ በፈጠረ ቆይ ሰው ላይ መጥፎ ነገር አናድርግ ነው ስህተቴ?
ተይ እባክሽ፣ አጉል ጻድቅ ልምሰል አትበይ።
ይልቅ ይህን ማይረብ ሀሳብሽን ትተሽ ለአመታት ስናቅድበትና ስናስብበት የነበረውን ነገር እንጨርስ።
በፈጠረ ዳኒ፣ እንደማይሆን እየነገርኩ ነው።
ምን ሆነሻል? ቆይ አንቺ ልጅ እኔና አንቺ ልንለያይ ነው? እንደዛ ነው ሀሳብሽ? እ ብቻ ብቻ እሱን ከአንተ በላይ ወድጄዋለሁ ልትይኝ ብቻ እንዳይሆን።
እኔ እንደዛ አላሰብኩም። ብቻ ግን መጥፎ ስራችንን እንተው ነው ያልኩ።
ትሰሚያለሽ? እኔና አንቺ ተነጋግረን ነው አንቺ እዚህ ቤት የገባሽው። ዮሴፍን አንድ ነገር አድርገን ንብረቱን ከወሰድን በኋላ የራሳችንን ኑሮ ለማመቻቸት እንደሆነ ላስታውስሽ እንዴ? እዚህ ነገር ውስጥ ሁሉ የገባ ነው
ነበር። ግን በቃ ጆሲ፣ ጆሲ፣ ጆሲ! አረ ሰው አለ!
እስቲ ዝም በይ። ምንድን ነው የምትይው?
ልቀቀኝ! ጆሲ፣ ጆሲ!
ሞቷል። ምንድን ነው እየሆንሽ ያለሽው? አንቺ ዝም በይ እስቲ። ቲጂ ይታወቅሻል፣ ግን ሀዘኑን እኮ በጣም እያበዛሽው ነው።
ምንድን ነው ያልከው? ሰው እኮ ነው የሞተው፣ ያውም ጆሲ። ቆይ አንተ ትንሽ እንኳን አታዝንም? በእኛ ምክንያት እኮ ነው የሞተው።
እሺ እንደዚህ ስለሆን የምንለውጠው ነገር አለ?
ኧረ በፈጠረ ዳኒ ዝም በል በቃ ከቻልክ።
ቆይ ምን ማለት ነው ዝም በል? ይኸው ይህንኑ ፈርቼ እስካሁን ምንም ነገር ሳልል ቆየሁ። ግን አሁን መነጋገር ያለብን ይመስለኛል።
ስለምንድን ነው የምንነጋገረው?
በእርግጥ ባላሰብነው ምክንያትም ቢሆን የምንፈልገው ነገር ሆኖልናል። ስለዚህ በቃ ስለኔና አንቺ ማሰብ ይኖርብናል።
ምን አይነት ጨካኝ ሰው ነህ? ቆይ አንተ ስለ እሱ መሞት ሳያስጨንቅ ጭራሽ ስላሰብነው ነገር ትላለህ?
ቲጂ ምንም እየገባሽኝ አይደለም። እሺ ውሸት ነው? እሱን የሆነ ነገር አድርገን የምንፈልገውን ነገር ለመውሰድ አልነበር ሀሳባችን? እሱ ወሬያችንን ሰምቶ ቀድሞ ሞተ እንጂ።
አንተ ልጅ ልታሳብደኝ ነው እንዲህ አላማ? ለነገሩ ማበድም ሲያንሰኝ ነው። ጆሲን የመሰለ ሰው በእኔ ምክንያት አጥቼ።
አልገባኝም። ቆይ ምንድን ነው አላማሽ? ቆይ ምንድን ነው አዲስ ያደረገሽ ነገርስ?
ብነግርህም አይገባም። ሰው ሞቶ ሌላ ነገር የምታስብ።
እየሰደብሽኝ ነው?
ስድብ? አሁን በፈጠረ ተወኝ።
ተወኝ ተወኝ አትበይ፣ አልተውሽም። ይልቅ ንብረቶቹን ቦታ ቦታ ሲይዘን ሌላ ቦታ ሄደን ብንኖር ይሻላል።
ኧረ እባክህ ጭራሽ ሕሊና የሌለኝ ነው እንደሚመስልህ። እንደውም ከዚህ በኋላ ይሄን ሀሳብ ደግመህ እንዳታስብ።
አልገባኝም። ገና ለገና እሱ ሲሞት ሁሉንም ነገር ሀብትና ንብረቱን ጠቅልለሽ የራስሽ ብቻ አድርገሽ ልኖሪ ነበር ሀሳብሽ? ትሰሚያለሽ? እንደዛ ካሰብሽ በጣም ተሳስተሻል።
ምን አይነት ሕሊና የሌለ ሰው ነህ ግን?
የኔን ሕሊና ታዩና በስርዓቱ ብናወራ ይሻላል።
ዳንኤል በፈጠረ ተወኝ። አሁን ጭንቅላቴ በጸጸት ሊፈነዳ ነው። ከቻልክ ውጣልኝ።
ቲጂ መነጋገር አለብን።
ባለፈውም ተናደሻል ብዬ ነው ትቼሽ የወጣሁት።
ዳንኤል፣ ቆይ ምን አድርጊ ነው የምትለኝ?
ምን ማለት ነው ደግሞ እሱ? ይህ ሁሉ ምን ተነጋግረን ነው እዚህ ነገር ውስጥ የገባ ነው? ሀሳብሽ ቆይ ምንድን ነው?
እኔ አሁን ከጸጸት ውጪ ምንም እየተሰማኝ ምንም እያሰብኩም አይደለም።
እስከ መቼ? መጀመሪያውንም እኮ ይሄ እንደሚፈጠር እኮ እናውቀዋለን። ዛሬ ላይ ለምንድን ነው አዲስ ሊሆንብሽ ይቻላል?
እሺ አሁን ምን አድርጊ ነው የምትለኝ?
የእኔና የአንቺን ነገር እልባት እንስጠው። ሁሉንም ነገር ቦታ ቦታ ሲይዘን አብረን መኖር አለብን።
ይቅርታ ዳኒ፣ ያ እንኳን የማይሆን ነገር ነው።
ምን ማለት ነው? ለምንድን ነው ሊሆን የማይችለው? ሚስቴ መሆንሽን ረስተሽው ነው?
ይኸውልህ እውነት ነው፣ ይሄን ነገር ተነጋግረን ያደረግነው፣ ግን አሁን ስለ ወደፊትም አብሮ ስለመኖርም ምንም አላስብም። ብችል ቢያንስ እጄን ለፖሊስ ሰጥቼ ከጸጸት ብድን ደስ ይለኛል።
አሃ አሁን ገባኝ። ሰውዬሽ ላይ የተጫወሽውንም ድራማ እኔ ላይም ልትጫወቺ ነው? እንዳታስቢው እሺ። ትንሽ እንኳን አይከብድሽም? የፈለግሽውን ነገር ካገኘሽ በኋላ አንተን አልፈልግም የምትይው?
ዳንኤል ተረጋጋ፣ እንደዛ አታስብ። እኔ አሁን ከአንተ ጋር አብሮ ስለመኖር አላስብም። ብቻ ህመሜን እያስታመምኩ ብቻዬን መኖር ነው የምፈልገው።
ትዕግስት፣ ትዕግስቴን አትፈታተኝ። ይህን የማይመስል ነገር ትተሽ አብረን ብንኖር ነው የሚሻልሽ።
አንተ አሁን የመሰለ ንብረቱን ብቻዬን እየተጠቀምኩ መኖር ነው አይመሰለ? ግን በፍጹም እንደዛ አይደለም። አሁን ላይ አይደለም ስለ ንብረት ልጨነቅ ይቅርና ስለ ራሴ ህይወት እንኳን ግድ የለኝም።
ተይ እባክሽ፣ የምር የማምንሽ ነው የሚመስልሽ?
እንግዲህ ካላመንከኝ ምንም ማድረግ አልችልም። ግን አንድ ነገር ልንገርህ፣ ገንዘብ ከፈለግክ የተወሰነ ያህል ልስጥህ፣ ግን እኔን ተወኝ። የዮሴፍን ንብረት ለራሴ የተጠቀምኩ ሳይሆን የተቸገረን ሰው እየረዳው መኖር ነው የምፈልገው። ቢያንስ ጭንቅላቴ ትንሽ ሰላም ያገኝ ይሆናል።
ይሄ እንዲሆን አልፈቅድም።
እንግዲያውስ የፈለግከውን ማድረግ ትችላለህ። እኔ እንደሆን ሞት ምንም አይመስለኝም።
እንግዲያውስ አንቺንም እስከ ዛሬም ስጓጓለት የነበረውን ንብረትን ማጣት አልችልም።
ዳኒ ምን እያደረግክ ነው? ልቀቀኝ!
እስከ ዛሬ ስትጫወችብኝ ነበር፣ ዝም ብዬሽ ነበር። አሁን ትሞቻለሽ።
ዳኒ!
አንቺም እኔማ።